በዋናነት የአዋጅ ዓላማው የንጉሠ ነገሥቱን እምነት ማስተላለፍ ነው ወይም የመንግስትን አቋም መግለጽ ነው።
ከመመሪያ፣ ከደብዳቤ፣ ከመልእክተኛ ውጭ የመጨረሻው አማራጭ ብዙ ሕዝብ ሊያሰባስብ የሚችል፣ ለሁሉም እኩል የሚነገር፣ ሁሉንም እኩል የሚያደርግ፣ ማንንም የማይለይ ነገር በመንግስታት ይታወጃል። የመንግስት የመጨረሻው አማራጭ ነው። ለአዋጅ ግን መጀመሪያ የሚያውጀው ክፍል ለሚያውጅለት ህብረተሰብ ተገቢ መልስ እንደሚያገኝ ከማወጁ በፊት ማረጋገጥ አለበት። ይህንን ስነ ልቦና ነው ገንብቶ ወደ ህዝብ ጋር የሚቀርበው እንጂ በባዶ ዝም ብሎ አይታወጅም አዋጅ።
የጦርነት አዋጅ ሲሆን ስሜት ቀስቃሽ እንዲሆን ይጠበቃል። እያንዳንዱን ሰው እንዲነካ ይጠበቃል። በዚህ አዋጅ ውስጥ ያልተነካ የህብረተሰብ ክፍል አለ ብዬ አላስብም።
ልዑል እግዚአብሔር በቸርነቱ እስካሁን ጠላት አጥፍቶ ሀገር አስፍቶ አኖረኝ። እኔም እስካሁን በልዑል እግዚአብሔር ቸርነት ገዛሁ። ከእንግዲህ ብሞት ሞት የሁሉ ነውና ለእኔ ሞት አላዝንም። ደግሞ ልዑል እግዚአብሔር አሳፍሮኝ አያውቅም። ከእንግዲህ ያሳፍረኛል ብዬ አልጠረጥረውም። አሁንም ሀገር የሚያጠፋ ሃይማኖት የሚለውጥ ጠላት ልዑል እግዚአብሔር የወሰነልንን ባህር አልፎ መጥቷል። እኔም የአገሬን ከብት ማለቅ የሰውን መድከም አይቼ እስካሁን ዝም ብለው ደግሞ እያለፈ እንደ ፍልፈል መሬት ይቆፍር ጀመር። አሁን ግን በልዑል እግዚአብሔር ረዳትነት አገሬን አሳልፌ አልሰጠውም። የአገሬ ሰው ካሁን ቀደም የበደልኩ አይመስለኝም። አንተም እስካሁን አላስቀየምከኝም። አሁንም ጉልበት ካለ በጉልበት እርዳኝ። ጉልበት የሌለህ ለልጅህ ለሚስትና ለሃይማኖት ስትል ባዘን እርዳኝ። ወስልተ የቀረ ግን ኋላ ትጣላኛለህ። አልተውህም። ማርያምን ለዚህ አማላጅ የለኝም። ዘመቻዬ በጥቅምት ነውና የሸዋ ሰው እስከ ጥቅምት እኩሌታ ድረስ ወረኢሉ ከተል አግኘ።
በጣም አጭር ነው። 106 ቃላት ያክል ናቸው በብዛት፣ ነገር ግን በጣም ምጥንና ብዙ ነገሮች የተላለፉበት ነው።
ሚኒሊክ እና መንግስቱ፣ መንግስቱና ህዝቡ አንድ ላይ ተሸምነው የሚሰሩ ነገሮች ናቸው። የህዝቡን ፍላጎት ያንጸባረቀ፣ የመሪዎችን ፍላጎት ያንጸባረቀ እና የሚኒሊክን ባህሪ የሞራል ልዕልና ያንን ሁሉ ነገር የያዘ አዋጅ ነው። በጊዜ በሰዓት ከፍተኛ ዲፕሎማሲን involve ያደረገ አዋጅ ነው።
በአዋጃቸው ውስጥ የሚደነቀው ምንድን ነው? ሀገርን ማዳን ነው ትልቁ። ሀገርን፣ ሃይማኖትህን፣ ባህልህን እና ሀገርን መከላከል ነው በአጠቃላይ።
ሽማግሌው ተነክቷል፣ ጉልበት ያለው ተነክቷል፣ ወይም ወጣቱ ምንለው ነው። ጉልበት ስንል ብዙ ጊዜ ከወጣትነት ጋር የሚያያዝ ስለሆነ፣ ስለዚህ ሁሉንም የማህበረሰብ ክፍል ነክቷል። ሁሉም ነገር ተዳሷል። ባጭር ግን ሁሉም ነገር ሀገር፣ ነፃነት፣ ሃይማኖት፣ መስተጋብር፣ ይቅርታ፣ መተባበር፣ ሕግ ወይም ቅጣት የምንላቸው ሁሉም ነገሮች ብዙ ነገሮቹ ተካተዋል ብዬ አምናለሁ።
መስከረም 7 ቀን ያወጁት አዋጁ። ዘመቻዬም በጥቅምት ነውና ብለው ጥቅምት 2 ቀን የለቀቁት። የሸዋን ሰው ወረኢሉ፣ የሸዋን ሰው ጥቅምት እኩሌታ ላይ ወረኢሉ ከተላግኝ ጥቅምት 15 ነው የሚሆነው። ልብ በይ፣ ከመስከረም 7 እስከ ጥቅምት 15 አንድ ወር ከአንድ ሳምንት ነው ያለው። በየትኛው ተሽከርካሪ፣ በየትኛው የመሳሪያ አደላ፣ በየትኛው ምግብ ቀርቦለት ነው ህዝብ የሚንቀሳቀሰው? ምግብ ከራስህ፣ መሳሪያ ከራስህ፣ መጓጓዣ ከራስህ ነው። በአንድ ወር ከአንድ ሳምንት የሸዋ ሰው ሁሉ ወረኢሉ ከቶ እንዲገባ እምነት ብቻ ነው የነበረው። አዋጁ ህዝብን ያሳያል፣ አምላክን ያሳያል፣ መንግስትን ያሳያል፣ ጠላትን ያሳያል። ሶስቱን ሰብስበው ነው ጠላታችን ያለው።
ስለ ፈጣሪ የነበረውን አተያይ፣ በፈጣሪ የነበረን እምነት ልዑል እግዚአብሔር በቸርነቱ እስካሁን ጠላት አጥፍቶ ሀገር አስፍቶ አኖረኝ። ይሄን እናያለን። ስለዚህ የህዝቡ ስነ ልቦና አንዱ ከሃይማኖት ጋር የተገናኘ ነው።
የሚኒሊክ ስነ መለኮት theological understanding ኡ ራሱ፣ የእምነቱ understanding በራሱ አገር የሰጠኝ እግዚአብሔር ነው፣ የሾመኝ እግዚአብሔር ነው፣ የምኖረውም እግዚአብሔር በፈቀደ መንገድ ነው። ለእኔ ሞት አዲስ አይደለም። ለሀገር መሰዋት historically ያንንም ያመጣሉ። ከዚህ በፊት ያሉት በሙሉ ሙተዋል። መሞት በእኔ አዲስ አይደለም። አንድ ሁለተኛው ደግሞ theologically እግዚአብሔር በፈቀደው ዘመን ነው የምኖረው። ከሞትኩም ምንም ችግር የለውም። አንተ የምትዋጋው ለእኔ ብለህ አይደለም፣ ለሚስትህና ለልጅህ ለሀገርህ ነው።
እያከበዱት ነው የሄዱት። ለልጅ፣ ለሚስት፣ ለሃይማኖት በሐዘን እርዳኝ። የሚታዘነው ማ ላይ ነው? እግዚአብሔር ላይ ነው። ስለዚህ እግዚአብሔር ጦር ሜዳውም ላይ እግዚአብሔር ሐዘኑም ላይ አለ። በሐዘን እርዳኝ ማለት ዝም ብሎ ማልቀስ አይደለም። የሚታዘንበት ቦታ ሄደህ እዘንልኝ ነው። እቺን ሀገር አድናት ነው። እቺን ሀገር አገር አርጋት ነው። የሄዱትን ሰዎች ጉልበታቸውን አበርታቸው ነው፣ አጠንክራቸው ነው፣ ድሉን ስጣቸው ነው። ቀሳውስት ሁሉ ይህን ነው የሚሉት።
የደረሱበትን የስነ ልቦና እድገት ደረጃ ይገልጻል። ከእንግዲህ ብሞትም ሞቴ ሁሉ ነውና በመሞቴ አላዝንም። ደግሞ ልዑል እግዚአብሔር አሳፍሮኝ አያውቅም። እዚህ እንግዲህ ሞትን የተቀበሉበትን፣ እርሳቸው ሞትን የሚቀበሉበትን መንገድ ነግረውናል። ሞቴ ሁሉ ነውና ልቀበለው ዝግጁ ነኝ። ስለዚህ ቀረኝ ብለው ያሰቡት ነገር ብዙ የለም።
በ evaluation ነው የሚጀምሩት። የሀገሬ ሰው ሆይ we are equal ማለታቸው ነው። እስከ ዛሬ በደልኩ አይመስለኝም አይመስለኝም ነው ያሉት። ሳላቅ በድዬ ሊሆን ይችላል ነው። አንተ ግን በድለኸኝ አታውቅም፣ እርግጠኛ ነኝ አዝኜብህ አላውቅም ነው። ስለዚህ ከ evaluation ነው የጀመሩት።
ይሄ እንግዲህ ትልቅ ትርጉም ያዘለ ነገር ነው ብዬ አምናለሁ። ምክንያቱም ንጉሰ ነገስት ከህዝቡ ጋር የሚያቀያይሙ ጉዳዮች ይገጥሙታል። ምክንያቱም ቀጪ ፈራጅም በመሆኑ፣ አስተዳዳሪ በመሆኑ ሁሉን እኩል ሊያስደስት አይችልም። ነገር ግን ይሄ የይቅርታ ቃል ግን ለህዝቡ በጣም የቀረበና የተመቸ እንደሆነ አስባለሁ።
አዋጁ ላይ አገር የሚባለው ምንድን ነው? Territory, land፣ መሬት የእግዚአብሔር ነው ብለው ያምናሉ። ይሄን መሬት የሰጠን እግዚአብሔር ነው ብለው ያምናሉ። ስለዚህ እግዚአብሔር የከለለልንን የባህር በር አናስነካም ነው።
ሀገር ማለት እናትህ ናት ነው ያሉት። ልጅህ ናት፣ ሚስትህ ናት፣ እናት አባት ናት ማለት ነው። ሀገር ማለት ምድሩ ብቻ አይደለም።
የሰው ልጅ እኩል ነው የሚል አዋጅ ነው። እኛ ሁላችንም ሰዎች ነን፣ ልታነቁንም ልትቀሙንም አትችሉም።
እናቱ እንድትጠቃ እንድታለቅስ የሚፈልግ ሰው የለም። ባለቤቱ በባዕድ ተወስዳ ስትደፈር ወይም ደግሞ ስትጋዝ የማይ ባል የለም። እናት ባለቤትህ ናት አገር ማለት። ልጅ ናት። ልጁ ሲያለቅስ፣ ሲጎዳ፣ ሲሸጥ፣ ሲደበደብ፣ ሲገደል የማያይ አንጀትም አስተሳሰብም የለውም የሰው ልጅ ማለት። ለልጁ የማይሳሳ ሰው የለም። ስለዚህ ሀገር ማለት እቺ ናትና ተከላከል ከጠላትህ ነው።
እግዚአብሔር እስከ ዛሬ ድረስ አሳፍሮኝ አያውቅም አሉ። ይሄ በእግዚአብሔር ላይ ያላቸውን እምነት ነው የሚያሳየው። በራሳቸው ነው። እስካሁን ድረስ የታገስኩትና ሄጄ ያልመታሁት የሀገሬ ሕዝብ አልቋል፣ ደክሞታል፣ ጦርነት አያስፈልገውም ብዬ ነው። ሁለት ሶስተኛ በህዝባቸው ላይ ነው።
የአጼ ምኒልክ አዋጅ እኔ ይላል። እኔ ማን ነው? ዳግማዊ አጼ ምኒልክ። እኔ ማን ነው? የኢትዮጵያ መንግስት። እኔ ማን ነው? ኢትዮጵያ። ሶስቱ ነገሮች የሚያውጀው ሰው ውስጥ አሉ፣ እዛ አእምሮ ውስጥ አሉ። እኔ እያሉ ነው የሚናገሩት። ሁለተኛው ማን ነው? አንተ። አንተ ማን ነው? የኢትዮጵያ ሕዝብ፣ ሴት፣ ወንድ፣ ሃይማኖት፣ ክርስትና፣ እስልምና፣ ማህበረሰብ፣ ቤተሰብ፣ ትንሽ ትልቅ፣ ሁሉም ምን ውስጥ አለ? አንተ ይላል። ሶስተኛው ማን ነው? እሱ እግዚአብሔር። አራተኛው ፍልፈል የተባለው ነው፣ ጣሊያን።
ንሸጣም አለው። እኔም የሀገሬን ከብት ማለቅ የሰውን መድከም አይቼ እስካሁን ዝም ብለው ደግሞ እንደ ፍልፈል መሬት ይቆፍር ጀመረ። ቁጭት ይፈጥራል ይሄ ቃል ራሱ። ተደፈረን፣ ረሃቡ የፈጠረብን ድክመት አስደፍሮናል። ስለዚህ ንሸጣ ቁጭትም አብሮ አለው ማለት ነው።
እንኳን ጤናማ የሆነና በሰላም እየኖረ ያለው አካባቢ መሪተውና ጫካ ያለው የሸፈተ ሀገሬ ሀገር ናትና በመንግስት አስተዳደርና እንትን ብቀየምም ለሀገሬ ግን መዝመት አለብኝ ፍቀዱልኝ ብሎ ነው እውቅና አግኝቶ ከጫካ ወጥቶ ወደ ጦር ግንባር የተሰለፈው ማለት ነው።
እንደ ፍልፈል መሬት እየቆፈረ የሚለው ቃል ህዝቡ ጣሊያንን ፍልፈል ከሚባል በወቅቱ በነበረው አሁንም በብዙ ሰው ዘንድ ማይረባ ፍጡር፣ አፈር ከመቆፈር መሬት ከመቆፈር የዘለለ ፋይዳ የሌለው ፍጡር አድርጎ እንዲያይ እዚህ ላይ ስነልቦናዊ ጨዋታም አለው ማለት ነው። ያኛውን ጠላትን ወገን ዝቅ ማድረግ ማኮሰስ ይታያል። ኢአማኒ ቢኖር እንኳን ሁሉም ሰው የማይደራደርባቸው ጉዳዮች ተነስተዋል። ሚስት፣ ልጆች። ስለዚህ አካታችነቱ ሁሉን አቀፍ ነው።
ለዚህ የወረራ መመከት የሚችሉ ጉልበት ያላቸውን ብቻ ነው ጥሪ ያደረጉት። ጉልበት እያለው ብቃት እያለው ወደ ኋላ የቀረውን ግን እቀጣሃለሁ ማለት ነገ በሚደርሰው ጥፋት በሚገኘውም ድል ተጠቃሚ አይደለህም እንድታውቅ። ለዚህ ወረራ መመከት አስተዋጽኦ አድርግ።
ለሀገርህ ነፃነት፣ ለሃይማኖትህ መደፈር ቀናኢ ካልሆንክ፣ ለልጆችህም ለሚስትህም አያገባኝም ብለህ ራስህን ወደህ ከቀረህ ግን ትጣላኛለህ፣ ማርያምን አልምርህም። አሁን እዚህ ጋር የምናየው የቅጣቱን መጠን ብቻ አይደለም። ሁሉንም በፍቅር ያሉ አማራጮችን ሁሉ ተጠቅመዋል። ስለዚህ ከፍቅር ቀጥሎ ወደ ሕግ ይሄዳሉ ማለት ነው። ሕጉ ደግሞ ቅጣት አለው።
ወስልተህ የቀረህ ዋ እምዬ ማርያምን እምዬን አልምርህም፣ ለዚህ ምሕረት የለኝም። እንዲያውም ለዚህ ነው የሚለው። ለዚህ ማለት ለሌላው ምሕረት አለው ማለት ነው።
የሃይማኖት ጉዳይ ትልቅ ጉዳይ ነው ለሰዎች። ማንነት የምንለው ይሄ የሀገረ መንግስት ጉዳይ ትልቅ ጉዳይ ነው፣ ወይም የሀገር መደፈር ጉዳይ ለኢትዮጵያውያንም ብቻም ሳይሆን በየትኛውም ዓለም ላለ ሰው ትልልቅ ጉዳዮች ናቸው። ቢያንስ ከአራቱ ሰው ለሁለቱ ወይም ከዛ በላይ ለሆኑት ትልቅ ቦታ ይሰጣል። የቤተሰብ ጉዳይ ትልቅ ጉዳይ ነው። ልጆች፣ ሚስት ትልልቅ ጉዳዮች ናቸው የተነሱት። ስለዚህ እነዚህ በሰው ልጅ ሕይወት ውስጥ ሁሉ ያሉ ናቸው። የትኛውንም ሰው የልብ በር የአእምሮ ጓዳ የሚያንኳኩ ጉዳዮች ናቸው። ስለዚህ ይሄንን ሰምቶ መቅረት ሆዱ ማይባባ ሰው አለ ወይ ካልሽኝ ይኖራል ለማለት አልደፍርም።
የዛን ጊዜ አዋጅ ታውጆ ጦር ሜዳ ሂድ ተብሎ የቀረሰው እሱም ሚስቱም መቀመጫ የላቸው። በግጥም እረኛ መጫወቻ ነው የሚያደርገው።
አዋጁን ሲያውጁ አፄ ምኒልክ 52 ዓመት እዛ አካባቢ ያሉ ሰው ናቸው። በዚህ እድሜ ምን አይነት ስነልቦናዊ እድገት ይኖራል ብለን ስናይ የሚኖረው ስነልቦናዊ እድገት ሁለት ነው። የተሳካ ከሆነ ስለ ሌሎቹ የሚጨነቁበት ይሄ አባታዊነት ከፍ የሚልበት እድሜ ነው። ስለ ማህበረሰብ አንድ ሰው ንጉሱ ብቻም ሳይሆን ሌላም ሰው በ52 ዓመት አካባቢ የሚጠበቅ ስነልቦናዊ እድገት አለ። ስለ ሌሎች አብዝተውም ያገባኛል ብለው የሚጨነቁበት ትልልቅ ነገሮችን ሰርተው ማለፍ የህይወት ግብ የሚሆንበት እድሜ ነው። አዋጁ በታወጀበት ሰሞን የአፄ ምኒልክ ተቀባይነት በጣም ከፍ ያለበት ዘመን ነበረ ማለት ይቻላል። ሌሎቹም ዳር ሀገር አካባቢ ያሉትም ቢሆኑ የተሻለ መስማማት የነበረበት። እዚህም አዋጁ ላይ ምን ይላል? እስካሁን እግዚአብሔር አላሳፈረኝም፣ ግዛቴን አስፍቶ ጠብቆ አኑሮኛል የሚል መልእክት አለው። ያ ማለት ሰላማዊ በአፄ ምኒልክ ዘመነ መንግስት እስከዛን ጊዜ ድረስ ከጦርነት በመጠኑ እፎይ ያሉበትም ዘመን ነበር ማለት ይቻላል። እያንዳንዱ ማህበረሰቡ የተሰራባቸው ድርና ማጎች ቋሚ አይደሉም፣ ይሻሻላሉ፣ ይለወጣሉ። ስለዚህ በወቅቱ የነበረው የማህበረሰብ አስተሳሰብ ለገዢዎቹ ለንጉሱ ጨምሮ ለንጉሰ ነገስቱም ጨምሮ ከፍተኛ የሆነ እምነት የነበረው ማህበረሰብ ነው። ለአካባቢ ገዢዎቻቸው ለታመኑበት ገዢ ላሉት ሰው እስከ ህይወት መስዋዕትነት የሚያደርስ ቁርጠኝነት ነበረ በሁሉም የኢትዮጵያ ክፍል በሚባል ደረጃ። ጉዳዩ ምንድን ነው? ለዛ አካባቢ ገዢ ይገዛሉ አይገዙም ነው። ከተገዙ ግን በሙሉ በቁርጠኝነት የመገዛት ነገር አድዋም ጦርነት ላይ የምናየው እሱን ነው። የሆነ የመሸነፍ ነገር ቢመጣ ብሞት ብለው ሲያስቡ የሚቆጩበት ነገር እንዳልሆነ ማስቀምጠዋል።
ሜዳ መርጦ ሸማ መርጦ ለፊልሚያ ሰዎችን አዘጋጅቶ ቁርጥ ያለ በታህሳስ ነው ጦርነቴ፣ በየካቲት ነው ጦርነቴ፣ or መጋቢት ላይ ነው ጦርነቴ፣ እዚህ ከተህ ጠብቀኝ የሚል ቀን ቦታ እና ጠንካራ ፍልስፍና ነው የተገለጠው እዛ ላይ።
በጣም የተዋጣለት ስሜት ቀስቃሽ አዋጅ እንደሆነ አሁንም ድረስ ብናነበው በተለይ ደግሞ በዛን ወቅት የአጻጻፍ ዘዬ በደንብ ብናነበው ደግሞ ስሜት ቀስቃሽነቱ በጣም ከፍ ይላል።
ጠላትህን እወቅ ለራስህን እወቅ ሐመርኋ ሺ ጊዜ ጦርነት አድርግ ሁሉንም ታሸንፋለህ የሚለውን ስትራቴጂ ተከትሎ የተደረገ አዋጅ ነው። ያው ውስጡ በትዕግስት የታሸ፣ በዲፕሎማሲ የታሸ፣ በተለያዩ ስልቶች የታሸ አዋጅ ነው።
ቆራጥነታቸውን የሚያሳይ ነው። እንደ አንድ መሪ፣ እንደ አንድ ወታደር ማለት ነው።
ለልጅ ለሚስትህ ለሃይማኖት ስትል እርዳኝ፣ በሐዘን እርዳኝ። ወሳስተህ ቀረህ ግን ኋላ ትጣላኛለህ። አልተውም። ማርያምን በዚህ አማራጭ የለኝም።